ዓለም አቀፍና ሀገር አቀፍ ስፖርታዊ መረጃዎችን ደግሞ ከሀና ማርያም መስፍን እንከታተላለን። ሀና መቀጠል ትችላለሽ።
አመሰግናለሁ ሀብታሙ። አብራችሁ ቆዩ። የተከበራችሁ ተመልካቾች፣ በሀገር ውስጥ መረጃዎች እንጀምራለን። የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት በትላንት መርሃ ግብር ተጀምሯል። ኢትዮጵያ መድንና አርባ ምንጭ ከተማም በቀዳሚው ጨዋታ ነጥብ ተጋርተው 0-0 ተለያይቷል። የዓመቱን የመጀመሪያ አንድ ነጥብም ማግኘት ችሏል። ከዚህ ጨዋታ በኋላ ሊከናወን መርሃ ግብር ተይዞለት የነበረው የወልቂጤ ከተማና ኢትዮጵያ ንግድ ባንክ ጨዋታ ሲሆን ሰራተኞቹ ለተከታታይ ሁለተኛ ጊዜ በጨዋታው ሳይገኙ ፎርፌ ለመስጠት ተገዷል። ይህንን በተመለከተ በኢትዮጵያ እግር ኳስ ፌዴሬሽን መመሪያ መሰረት በአንድ ዓመት ወይም በተከታታይ ይህንን በማድረጋቸው ወደ ከፍተኛ ሊጉ የሚወርዱ ይሆናል። 3 ነጥብ ከንጹህ 3 ግብ ጋር ያገኙት ንግድ ባንክና መቻል የተሰጣቸው ፎርፌ ይጸናል አይጸናም የሚለውን ደግሞ በቀጣይ የምንመለከተው ነው የሚሆነው። ከሶስተኛ ሳምንት ጀምሮ ያሉት መርሃ ግብሮች ግን በድጋሚ የሚወጡበት እድል ሰፊ ስለመሆኑ እየተነገረ ይገኛል። ፕሪሚየር ሊጉ ዛሬም ይቀጥላል። ፋሲል ከነማ ከመቀሌ 70 እንደርታ፣ ኢትዮጵያ ቡና ከኢትዮ ኤሌክትሪክ 10 ሰዓትና 1 ሰዓት ላይ ይጫወታሉ። የአማራ ክልል ለስፖርት ቱሪዝም ያለውን እምቅ ሀብት ያህል እንዳልተሰራበት የክልሉ ባህልና ቱሪዝም ቢሮ ገለጸ። እንዲያም ሆኖ ክልሉ በስፖርት ቱሪዝም ዘርፍ ከፍተኛ አስተዋጽኦ ያለው መሆኑ ተነግሯል። መልሰው ጥበቡ።
በዓለም አቀፍ ደረጃ የቱሪዝም ኢንዱስትሪው ሲነሳ የስፖርት ቱሪዝም ድርሻ ከፍተኛ መሆኑን በየዓመቱ የሚወጡ ጥናቶች ያመለክታሉ። ምንም እንኳ ዘርፉ የሚያበረክተውን ከፍተኛ አስተዋጽኦ ታሳቢ ተደርጎ ባይሰራበትም በሀገራችን ብሎም በአማራ ክልል የስፖርት ቱሪዝም ድርሻ ለቱሪዝም ኢንዱስትሪው የሚያበረክተው አስተዋጽኦ ከፍተኛ መሆኑን ከአማራ ክልል ባህልና ቱሪዝም ቢሮ ያገኘነው መረጃ ያመለክታል። የአማራ ክልል ሰው ሰራሽና በተፈጥሮ በታደለው ሀብቱ ምክንያት ለስፖርት ቱሪዝም ምቹ ሁኔታዎች ያሉት መሆኑን በአማራ ክልል ባህልና ቱሪዝም ቢሮ የቱሪዝም ልማት ቡድን መሪ አቶ መልካሙ አዳም ከአሚኮ ጋር በነበራቸው ቆይታ ተናግረዋል።
ስፖርት ቱሪዝም በክልላችን ትልቅ አበርክቶ አስተዋጽኦ ማድረግ የሚችል ዘርፍ ነው። በተለይ ያሉንን ሀብቶች ስንገመግም ማለት ነው። አሁን ስፖርት ቱሪዝም ብለን ስናወራ የመሰረተ ልማት ሁኔታ ዋና ቀዳሚ ጉዳይ ቢሆንም አልፎ አልፎ ያሟላናቸውና በአቅማችን ልክ ደግሞ ማካሄድ የምንችላቸው ስፖርቶች አሉ። አሁን ለምሳሌ የባህር ዳርን ስቴዲየም ብንወስድ ትልቅ መሰረተ ልማት ነው። የወልዲያን ስፖርት ስቴዲየም ብንወስድ በጣም ትልቅ መሰረተ ልማት ነው እና ይህንን መሰረት አድርገን ሌሎች አካባቢም አሁን ያሉት የቱሪዝም ወይም የስፖርት ቱሪዝም ወይም የስፖርቱ መነቃቃት ለቱሪዝሙ ከፍተኛ አስተዋጽኦ አለው ማለት ነው።
በክልሉ ለስፖርት ቱሪዝም አስተዋጽኦ ያላቸው አስቻይ ሁኔታዎችን ስንመለከት ደግሞ የሰሜን ተራሮች አንደኛው ነው።
ሰሜን ተራራ እንግዲህ በሀገራችንም ትልቁ ተራራ ነው። ራስ ዳሸን ከፍተኛ ቦታ ነው። እዚህ ቦታ ላይ በጣም ዓለም አቀፍ እውቅና ያላቸው ሰዎችም ብስክሌተኞችም hike የሚያደርጉ ሰዎችም ይመጡበታል። አሁንም ያው እንግዲህ አልፎ አልፎ በግል ደረጃም ቢሆን አሉ፣ ግን ፕሮግራሞቹ መዘጋጀት አለባቸው። ቅድም እንዳነሳው ኃላፊነት ወስዶ የሚያዘጋጅ አካል መኖር አለበት። ይሄ ከሆነ ብዙ ዓለም አቀፍ እንትኖችን መሳብ ይቻላል። የዓለም አቀፍ ቱሪስቶችን ራሱ መሳብ ይቻላል። Event ተዘጋጅቶ ማለት ነው። አሉት። ሰሜን ተራራ ስትሄድ ለ biking የሚሆን መንገዶች የተመረጡ መስመሮች አሉት። እነሱን መሰረት አድርጎ ወይም የጉብኝት መስመሮችን መሰረት አድርጎ ውድድሮችን ማካሄድ ይቻላል።
ከቅርብ ዓመታት ወዲህ በባህር ዳር ከተማ በየዓመቱ እየተከበረ የሚገኘው ጥርን በባህር ዳር የታንኳና የጀልባ ቀዘፋ ውድድር አንደኛው የስፖርት ቱሪዝም አካል መሆኑን አቶ መልካሙ አዳም ተናግረዋል።
ጥርን በባህር ዳር event በየዓመቱ በጥር እየተከበረ ነው። በዛ ውስጥ እንግዲህ አንዱ ሁነት የታንኳ ውድድር ነው። የታንኳ ውድድር ከስፖርቱ ጋር አብሮ የሚሄድ ነው ማለት ነው። በተለይ ውሃን መሰረት አድርጎ ያለው የቱሪዝም እንቅስቃሴ በሀገራችን ደረጃም በጣም አነስተኛ ነው፣ በሀገር ደረጃም ማለት ነው። እኛ ደግሞ ይህንን በመጀመር ቀዳሚ መሆን አለብን ብዬ አስባለሁ። በተለይ ክልሉ ከተሰጠው ጸጋ አንጻር።
ከዚህ ባለፈ የጣና ሐይቅ ለስፖርት ኢንዱስትሪው ዘርፍ እምቅ ጸጋ መሆኑን የቡድን መሪው ተናግረዋል።
ጣና ሐይቅን ስንወስድ በስፖርት ቱሪዝም ማለት ነው ትልቅ ውሃ ወይም water based የሆኑ ወይም ውሃን መሰረት ያደረጉ የቱሪዝም እንቅስቃሴዎችን ስንወስድ በጣም ሰፊ ቁጥር ያላቸው የቱሪዝም አይነቶች አሉ። በውሃ ስፖርት ወይም በውሃ ቱሪዝም ውስጥ ማለት ነው ከ37 በላይ ያሉት። በእኛ ጋር እንግዲህ የሚተገበር አንድ እንግዲህ የከተማው አስተዳደር ባህልና ቱሪዝም መምሪያ በየዓመቱ የሚያዘጋጀው የጀልባ ቀዘፋ ካልሆነ በስተቀር ሌላ የለው። አብዛኛውን ያለው ለጉብኝት የሚሄዱ ሰዎችን boat ከማድረግ travel ከማድረግ አንጻር ብቻ ነው እንጂ ይህንን የሚያክል ሰፊ ወንዝ፣ ሰፊ ሐይቅ በጣም ተፈጥሮ ነው የታደለ። በዚህ ላይ travel ብታደርግበት በዚህ ሀይቅ ላይ ማለት ነው በጣም ትልቅ ደስታን የሚፈጥር፣ traveler ኦች በጣም ሊወዱት የሚችሉ የቱሪዝም ዘርፍ ነው። ነገር ግን በዚህ ዘርፍ ላይ የተሰማራውን ሰው በምናይበት ጊዜ ምንም የለም ማለት ይቻላል።
በዓለም አቀፍ ደረጃ የስፖርት ቱሪዝም ድርሻ ከፍተኛ ድርሻ አለው የሚሉት አቶ መልካሙ ከተሰራበት የበለጠ ተጠቃሚ መሆን እንደሚቻልም ተናግረዋል። የተባበሩት መንግስታት የዓለም የቱሪዝም ድርጅት የዘንድሮውን የዓለም የቱሪዝም ቀን ለ45ኛ ጊዜ በጆርጂያ የሚያከብር ሲሆን በኢትዮጵያ ደረጃ ለ37ኛ ጊዜ፣ በአማራ ክልል ደግሞ ለ32ኛ ጊዜ ቱሪዝምና ሰላም በሚል መሪ ቃል እንደሚከበር ተገልጿል።